ሬቲዮ ሚዲያ በታህሳስ 22 2011 ዓ.ም በዕለተ ሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ሰማያዊ ፓርቲ ከኢዴፓ፣ ከግንቦት 7 እና ከቀድሞ አንድነት ፓርቲዎች ጋር ለመዋሃድ ተስማማ። ሰማያዊ ፓርቲ ከኢዴፓ፣ አርበኞች ግንቦት 7 ንቅናቄና ከቀድሞ አንድነት ፓርቲዎች ጋር ለመዋሃድ መስማማቱን ገልጿል። ሰማያዊ ፓርቲ በትላንትናው ዕለት ባካሄደው ጠቅላላ ጉባኤ ከሶስቱ ፓርቲዎች ጋር ለመዋሃድ በሙሉ ድምፅ መወሰኑን የፓርቲው ሊቀመንበር አቶ የሺዋስ አሰፋ ለፋና ብሮድካስቲንግ ኮርፖሬት ተናግረዋል። ትልቅ አገራዊ ፓርቲ ለኢትዮጵያ አንድነት በሚል መሪ ቃል በተካሄደው ጠቅላላ ጉባኤ የኢህአዴግ፣ አርበኞች ግንቦት 7፣ ኢዴፓ፣ መድረክ፣ አረና፣ የቀድሞ አንድነትና ሌሎች ፓርቲዎች ተወካዮች በክብር እንግድነት መታደማቸው ተገልጿል። ፓርቲው በጠቅላላ ጉባኤው ከሶስቱ ፓርቲዎች ጋር ብቻ ሳይሆን ከሌሎች በዓላማ ከሚመሳሰሉት ፓርቲዎች ጋር ተዋህዶ ትልቅ አገራዊ ፓርቲ ለመመስረት መወሰኑን ሊቀመንበሩ ተናግረዋል። በቀጣይም ሰማያዊ፣ ኢዴፓ፣ አርበኞች ግንቦት 7ና የቀድሞ አንድነት ከወረዳ ጀምሮ መዋሃድ የሚጀምሩ መሆኑ ነው የተገለጸው። የአራቱ ፓርቲዎች ጥምረት አገራዊ ፓርቲም በአዲስ ስያሜ እስከ መጋቢት 30 ይፋ የሚደረግ መሆኑን ጠቁመዋል። ሰማያዊ ፓርቲ በጠቅላላ ጉባኤው ባሳለፈው ውሳኔና በቀጣይ ስራዎቹ ዙሪያ ዛሬ መግለጫ የሚሰጥ መሆኑን አቶ የሺዋስ ተናግረዋል ሲል የዘገበው ኤፍቢሲ ነው።